በሙብተዲዕ መቅራት ይቻላል ወይ? ለምሳሌ በሙመይዓ ይላል። ሐቂቃ ይህንን ስም ስሰማው አሁንም ቢሆን የሚሰማኝ ነገር አለ፣ የሚያሳዝነኝ ነገር። ዛሬም ቢሆን አቋሜ ሙብተዲዓ ዘንድ መቅራት አይቻልም ነው። ግን ሙብተዲዕ መሆኑን ልታረጋግጥ ይገባሃል ነው። ዐለል ቡርሃን መሆን አለብህ። በዚህ ጊዜ መቅራት አይቻልም እነሱ ዘንድ ማለት ነው። ነገር ግን ያልገጠመህን በሙሉ በተምይዕ መወረፍ ይሄ የዑለማ አካሄድ ሳይሆን የረብሻ ፈላጊዎች አካሄድ ነው። የፈውዳ ፈላጊዎች አካሄድ ነው። ወላሂ አላህን ልንፈራ ይገባል። ግን ችግሩ ይህንን ማለትም ተሚዕ ነው። በዚህ ጊዜ በቢድዓ ሰዎች ላይ በቢድዓ ግለሰቦች ላይ በምንናገር ጊዜም ኢንሳፍ ያስፈልጋል ብለህ ስትል በእነሱ ላይ የሚደረገውን ንግግር እንደጠላ ተደርጎ ይታሰባል። ወላሂ ثم ወላሂ ثم ወላሂ በቢድዓ ሰዎችና ግለሰቦች ውስጥ የሚደረጉ ንግግሮችን እጅጉን ከሚወዱት ውስጥ አንዱ ነኝ። አልሐምዱሊላህ። ነገር ግን በኢንሳፍ መሆን አለበት ብዬ አምናለሁኝ። ከዑለማ የተማርኩት ይህንን ስለሆነ ማለት ነው። ለምን የዑለማን ረድ አንሰማም? እስኪ አለል አዲላ ነው። የሸኽ ረቢዕን ኪታቦች ተመልከት። ለምሳሌ ያህል እገሌ ላይ እንደዚህ አይነት ችግር አለበት። ከዛ በኋላ የቁርአንና የሐዲስ ማስረጃዎችን ያመጣሉ። ስድብንማ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ እንደሚሉት ማን ይሳነዋል? እኔ ብድግ ብዬ ዛሬ ሸይኹል ኢስላም ኢብኑ ተይሚያን ሙብተዲዕ ብዬ ልል እችላለሁኝ እኮ፣ ልሳደብም እችላለሁኝ እኮ። ማን ያቅተዋል ይሄ? በመሰረቱ የሚጠቅምህ የሚጠቅመኝ የሚጠቅመን ረድ በምናደርግ ጊዜ ቃለ አላህ ወቃለ ረሱሉ በሚለው ላይ የተገነባ እንደሆነ ነው ንግግራችን። የሚገርማችሁ ነገር የረድ መጽሐፍቶች የተለየ ጥቅም አላቸው። ለምን በሉ ባጢል ነገርን ግልጽ ከማድረጋቸው ጋር ሐቅን ያብራሩልሃል። ሌሎች ኪታቦችን ብትወስድ ለምሳሌ ያህል ሐቅን ብቻ በማስተማር ላይ የተገደቡ ይሆናሉ። ረዱ ላይ ተጨማሪ ነገር አለበት። ሐቅን እያስተማረ ባጢል ነገርንም ያብራራልሃል። በል የረድ ኪታብ ሆኖ እኔ 1000 ገጽ ሆኖ ራሱ አይሰለቸኝም። ስድብ ግን አይደለም። ምን ያደርግልኛል እኔ? ቃል አላህ ወቃለ ረሱሉሁ ባጢላቸውን ግልጽ ማድረግና ራቁታቸውን ማስቀረት በማስረጃ ማለት ነው። ግን አሁንም በዚህ መልኩ ስትናገር ተምይዕ የሚመስለው ሰው አለ። ያልገጠመህን በሙሉ መፈረጅ ተገቢ አይደለም። የሙብተዲዓዎች አካሄድ ነው። እንደውም ያልገጠመህን በሙሉ በዚህ መልኩ መፈረጅ ማለት ነው። ስለዚህ ሙብተዲዓ መሆናቸው ከተረጋገጠ ዑለማ ያሉትን ነው የምለው። ከዑለማኤ የተማርኩትን ነው የምናገረው። ልንማር አይገባንም ነው። እንደውም ይህንን ስትል ራሱ ሹብሃቶቻቸውን እያመጣህ ልትናገር ያስፈልጋል። አንዳንድ ጊዜ ምን ይላሉ? ለምሳሌ ቀረዳዊና መሰሎቹ ቡኻሪ እኮ ለዕምራን ብን ሕጣን የለየለት ሙብተዲዕ ነው። ዓሊይ ብን አቢ ጣሊብን የገደለን ሰው በግጥሙ ያወደሰ ነው። ዓብዱራሕማን ብን ሙልጅምን ማለት ነው። ዓብዱራሕማን ብን ሙልጅም ማንን ገሏል? ዓሊይ ብን አቢ ጣሊብን ማለት ነው። ዕምራን ብን ሕጣን ደግሞ ማንን አወደሰ? ዓብዱራሕማን ብን ሙልጅምን አወደሰ። ታዲያ ምን አለ ቀረዳዊና መሰሎቹ ማለት ነው፣ ይኸው ቡኻሪ እኮ ለገሌ አውጥተውለታል ይልሃል። የተለያዩ ነገሮች ናቸው። የነቢዩ ዓለይሂ ሰላም ሐዲሶች አይባክኑ ዘንድ የተቀመጠ መስፈርት አለ። እሱ ምንድን ነው? ሰውየው ሐዲሱን በሚናገር ጊዜ ሸምድዶትና ሳይዋሽ ያስተላልፈዋል ወይስ አይደለም ነው። ይሄ ነው የሚፈለገው። ምን ላይ? ሐዲስ ላይ ማለት ነው። ዒልም ላይ ሐዲሱን ካመጣ በኋላ የራሱን እስቲባጥ እያመጣ ይጨምርልሃል። የራሱን ሸርሕ የራሱን ተፍሲር ያመጣልሃል። ስለዚህ አይቻልም በጭራሽ ነው። ያኛው ለዚህኛው ሊመጣ አይገባውም ነው። ይሄው ነው አቋማችን ዛሬም ቢሆን ማለት ነው። ከሙብተዲዕ እውቀት አይወሰድም በጭራሽ ነው። ነገር ግን ሙብተዲዕ ነው ወይ ነው። አሁን እንደሚናፈሰው ከሆነ ማንም አይቀርም። ከዓብዱል ሙሕሲን ዓባድን ቢሆን እውቀት መውሰድ አይቻልም አንዳንዶቹ ዘንድ ማለት ነው። ከሼክ ሱለይማን ሩሐይሊ፣ ከሼክ መሐመድ ብን ሃዲ አልመድኸሊ፣ ከሌሎችም እንደዚሁ ከነዚህ ሁሉ ከበርካቶች ይሄ ከሆነ አካሄዱ ይሄ ተገቢ አይደለም።
በጣም ይገርማል። አንድ ነገር ልንገራችሁ። አንድ ሰው በሆነ ጀማዓ ላይ፣ በሆነ መርከዝ ላይ፣ በሆኑ ግለሰቦች ላይ አቋሙን ግልጽ ያደረገ እንደሆነ የሆነ ወቅት ማለት ነው፣ ከዛ በኋላ ሊደጋግመው ግድ የለበትም። የመጀመሪያውን ንግግሩን የሚያፈርስ ነገር እስካላገኘህ ድረስ አልየቂኑ ላ የዙሉ ቢሸክ፣ እርግጠኝነት በጥርጣሬ አይወገድም። በዛው በነበረበት ላይ ነው ማለት ነው። የሞኝ ዘፈን ሁሌ አበባ ይባላል። ዛፍ የሚመለክበት፣ ወንዝ የሚመለክበት፣ ድንጋይ የሚመለክበት ሀገር ላይ ቁጭ ብዬ አንዳንዶች የሚያነበንቡበትን መስአላ ደጋግሜ ላነበንበው አልፈልግም። በተጨባጭ የሀገሩን ችግር የተገነዘበ ሰው ምንን ማስቀደም እንዳለበት ያውቃል። ከዚህም ጋራ ግን የሰለፎችን መንሃጅ የነቀፉትን በሙሉ በመራቅ ላይ ዛሬም ድረስ።